ሰላም ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን እንደምን አላችሁ? ከዛሬ ጀምሮ በየዕለቱ አዳዲስና ወቅታዊ ዜናዎችን ወደ እናንተ እናደርሳለን። ተስፋዬ ገብረ ማርያም ነኝ። የጎንደሩን ግድያ የፈጸመው ማን እንደሆነ እየተጣራ መሆኑን ዶቼ ቬለ ዘገበ። የአማራ ክልል መንግስት የሰላምና ጸጥታ ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው ለዶቼ ቬለ እንደተናገሩት የጸጥታ ኃይሉ አጥፊ ግለሰቦችንና ቡድኖችን እያደነ እንደሆነ ኃላፊው አመልክተዋል። ማክሰኞ ዕለት በጎንደር ከተማ በአንድ ታዋቂ አባት መቃብር ላይ የተፈጠረውን የህይወት ማጥፋት፣ የአካል ጉዳትና የንብረት መውደምን ተከትሎ የነበረው አለመረጋጋት እየተሻሻለ መምጣቱን የአማራ ክልል መንግስት አስታውቋል። በጥቃቱ ህይወታቸው ያለፉ ወገኖች የቀብር ስነ ስርዓትም እየተከናወነ እንደሆነ ተመልክቷል። አንድ የአይን እማኝ ዛሬ የመንግስት መስሪያ ቤቶች ቢከፈቱም አንዳንድ የንግድ ተቋማትም እንደተዘጉ ናቸው ብለዋል። የአማራ ክልል የሃይማኖት ተቋማት ጉባኤ ሰሞኑን በጎንደር የተካሄደውን ግድያ አውግዟል። ማክሰኞ ዕለት በጎንደር ከተማ የአንድ ታላቅ አባት የቀብር ስነ ስርዓትን ተከትሎ በንጹሐን ላይ የሞት፣ የአካል ጉዳትና የንብረት ውድመት ተፈጽሟል። ያን ተከትሎ በከተማዋ አለመረጋጋት ሰፍኖ መቆየቱን የጎንደር ከተማ ነዋሪዎች ተናግረዋል። የአማራ ክልል መንግስት የሰላምና ጸጥታ ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው ለዶቼ ቬለ እንደተናገሩት ከሁለቱም የሃይማኖት አባቶች ጋር ውይይቶች ተካሂደው የቀብር ስነ ስርዓት እየተካሄደ ነው። የጸጥታ ኃይሉ አጥፊ ግለሰቦችና ቡድኖችን እያደነ እንደሆነም ኃላፊው አመልክተዋል። የጉዳቱ መጠን ገና እየተጠና መሆኑን የተናገሩት አቶ ደሳለኝ ጉዳቱ ከሁለቱም ወገን ነው ብለዋል። መንግስቱ የተባሉ የአይን እማኝ በስልክ እንዳብራሩት ዛሬ በከተማዋ የተረጋጋ ሁኔታ ቢኖርም ስራ ያልጀመሩ ሱቆችም ተመልክተዋል። መሐመድ የተባሉ ሌላ የአይን እማኝ ቀብር አናስቀብርም የሚል ጥያቄ ያነሱ ወገኖች እንደነበሩ ጠቁመው መጨረሻ ግን በተደረሰ ውይይት ቀብር ተፈጽሟል ነው ያሉት። ይህ በእንዲህ እንዳለ በጎንደር ከተማ የተፈጸመው ድርጊት እንደሚያወግዘው የአማራ ክልል የሃይማኖት ተቋማት ጉባኤ አስታውቋል። ጉባኤው ትናንት ለሀገር ውስጥ ብዙሃን መገናኛ ብቻ በሰጠው መግለጫ በከተማዋ የተፈጸመው ድርጊት የማንንም ሃይማኖት አይወክልም፣ የሃይማኖቶችን አስተምሮም ሆነ እሴት ያልተከተለ ነው ተብሏል። መንግስት አጥፊዎችን ተከታትሎ በአስቸኳይ ለፍርድ እንዲያቀርብ ህዝቡም እንዲተባበር ነው የጉባኤው አባላት ያመለከቱት። ክቡራትና ክቡራን የቲቲቪ ኢትዮጵያ የዕለቱ ዜናዎቻችን ይህንን ይመስላሉ። ሀሳብ የሚኖራችሁ ከሆነ በኮሜንቶቻችን ላይ ልታደርሱን ትችላላችሁ። Share ና like እንዲሁም subscribe ማድረጋችሁን በፍጹም እንዳትዘነጉ። በየዕለቱ አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናቀርብ ይሆናል። በያላችሁበት መልካም ጊዜ።